ከምንዛሪ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት አይኤምኤፍ የአገሪቱ የምንዛሪ ሁኔታ በጥሩ መልኩ ቢገልጸውም በባንክና በጥቁር ገበያ መካከል ያለው የምንዛሪ ልዩነት በመጨመር ላይ መሆኑን አውቀናል። በሌላ በኩል ደግሞ ከአክሲዮን ግዢ ጋር በተያያዘ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። በዚህም መሰረት ብዙዎች ዘንድ ስጋት የፈጠረው የፋይዳ መታወቂያ ከአክሲዮን ጋር በተያያዘ በአስገዳጅነት ስራ ላይ እንደሚውል ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከአክሲዮን ግዢ ጋር በተያያዘ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። ሁሉም ባለ አክሲዮኖች የአክሲዮኖቻቸውን የዲጂታል ዳግም ምዝገባ ለማካሄድ ዲጂታል ብሔራዊ መታወቂያ እንዲይዙ የሚያስገድድ አሰራር በጠቅላይ ሚኒስትር ጽሕፈት ቤት ስር የሚመራው የብሔራዊ መታወቂያ ፕሮግራም አስታውቋል። የፕሮግራሙ ዋና ዳይሬክተር አቶ ዮዳሄ አርአያ ስላሴ ለካፒታል ገበያ ባለስልጣንና ለብሔራዊ ባንክ የላኩት ደብዳቤ እንደሚያመለክተው ከሆነ ዲጂታል ብሔራዊ መታወቂያ የአክሲዮን ዲጂታል መልሶ ምዝገባ በሚካሄድበት ወቅት በአስገዳጅነት ጥቅም ላይ የሚውል መሆኑን ያሳያል። ከአሁን በፊት የአክሲዮን ባለቤቶች ሰነዶች በሙሉ በሰነዶች ማረጋገጫና ምዝገባ አገልግሎት በኩል እንዲመዘገቡ ይደረግ ነበር። በቅርቡ በባለስልጣኑ የተዋወቀው የደህንነት መመሪያም ይህንን ለመለወጥ ያለመ መሆኑ ታውቋል። ባለ አክሲዮኖች ባለ 12 አሃዝ ወይም ደግሞ ባለ 16 አሃዝ ብሔራዊ የዲጂታል መታወቂያ ቁጥሮችን መጠቀም በአማራጭነት እንደቀረበላቸው በደብዳቤው ላይ ተገልጿል። ብሔራዊ መታወቂያው ደህንነቱ የተጠበቀና የተቀናጀ የቴክኖሎጂ ስርዓት ለመፍጠርና ዘመናዊ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ አገልግሎቶችን ለመስጠት ያለመ ነው ሲል ደብዳቤው ገልጿል። አንድ የፕሮግራሙ ጽሕፈት ቤት ባለስልጣን በበኩላቸው መታወቂያው ለነባር ባለ አክሲዮኖች፣ ለአዲስ አክሲዮን ገዢዎች ወይም በቅርቡ በተጀመረው የኢትዮጵያ መዋለ ንዋይ ገበያ ለመገበያየት አስፈላጊ መሆኑን ገልጸዋል። የግል ንግድ ባንኮች አክሲዮኖቻቸውን በድጋሚ እንዲመዘግቡ ከወዲሁ ጥሪ በማቅረብ ላይ ይገኛሉ። ሁሉም የአክሲዮን ባለቤት ሰነዶች በኢትዮጵያ ብሔራዊ ባንክ በተተከለው ዲጂታል የአክሲዮን መመዝገቢያ ማዕከል በፍጥነት መመዝገብ እንዳለባቸው ብሔራዊ ባንክ ትዕዛዝ አስተላልፈዋል። በመሆኑም ሁሉም ባለ አክሲዮኖች በሚቀጥሉት 2 ሳምንታት ውስጥ የአክሲዮን ድርሻቸውን በብሔራዊ ባንክ በድጋሚ ማስመዝገብ አለባቸው ሲል በአዋሽ ባንክ የተላለፈ ማስታወቂያ አስታውቋል። ሲዳማ ባንክም ተመሳሳይ ማስታወቂያ ማውጣቱን አውቀናል። ባለ አክሲዮኖችን በተሳካ ሁኔታ በድጋሚ ለመመዝገብ የብሔራዊ መታወቂያ ቁጥራቸውን፣ የታክስ መለያ ቁጥራቸውን፣ የንግድ ስራ ዘርፋቸውን፣ የባንክ ሂሳብ መረጃቸውን፣ የኢሜይል አድራሻንና ሌሎች ሰነዶችን ማቅረብ አለባቸው ተብሏል። በፋይዳ መታወቂያ ዙሪያ ስጋት መፈጠሩ ተደጋግሞ በመገለጽ ላይ ይገኛል። በዚህም ዲጂታል መታወቂያው ግለሰቦችን ለማጥቃትና ለማግለል ሊውል ይችላል የሚል ስጋት እየተፈጠረ መሆኑን ሰምተናል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው ይህ የፋይዳ መታወቂያ የነዋሪዎችን የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ይሆናል ተብሏል። የጣት አሻራ፣ የአይን iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት ምዝገባ ማከናወናቸውን የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። ምን አይነት መረጃ ከህዝብ ይሰበሰባል? መረጃው የት ይቀመጣል? መረጃውን ማን ወስዶ መጠቀም ይችላል? የሚሰበሰበውን መረጃ ማን ያብላላዋል? ሌሎች አካላት እጅ እንዳይገባስ ምን አይነት ጥንቃቄ ይደረጋልና ሶፍትዌሩን የትኛው ድርጅት ሰራው የሚሉ ጥያቄዎች ከአሁኑ ምላሽ ማግኘት አለባቸው ሲሉ ጥያቄ ያቀረቡ ሰዎች መኖራቸውም አይዘነጋም። በሌላ በኩል ደግሞ ከምንዛሬ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት አይኤምኤፍ የአገሪቱን የምንዛሪ ሁኔታ በጥሩ መልኩ ቢገልጸውም በባንክና በጥቁር ገበያ መካከል ያለው የምንዛሪ ልዩነት በመጨመር ላይ መሆኑን አውቀናል። የዓለም አቀፉ የገንዘብ ድርጅት የዳይሬክተሮች ቦርድ ለኢትዮጵያ ባለፈው ዓመት ባጸደቀው የ3.4 ቢሊዮን ዶላር ብድር ዙሪያ ሁለተኛውን ዙር ግምገማውን አጽድቋል። የብድር ግምገማው መጽደቁንም ተከትሎ ድርጅቱ የ250 ሚሊዮን ዶላር ተጨማሪ ብድር ለሀገሪቱ በሚቀጥሉት ቀናት ይለቃል ተብሎ ይጠበቃል። ድርጅቱ የኢትዮጵያ መንግስት የሀገሪቱ የውጭ ዕዳ አስተማማኝ እንዲሆን ጥረቱን መቀጠሉንና በቡድን 20 አገራት ማዕቀፍ ስርም የዕዳ ሽግሽግ ስምምነት ላይ ለመድረስ ከአበዳሪዎች ጋር የሚያደርገው ድርድር አበረታች ደረጃ ላይ መሆኑን ጠቅሷል። የመንግስትን የማክሮ ኢኮኖሚ ማሻሻያ ተከትሎ ይፈጠራል ተብሎ የተሰጋው ከፍተኛ የዋጋ ግሽበት አልተከሰተም ያለው ድርጅቱ የሀገሪቱ የውጭ ምንዛሬ ክምችትም በፍጥነት እያደገ መሆኑን ገልጿል። ተቋሙ ይህንን ቢያሳውቅም በህጋዊና በትይዩ ገበያው መካከል ያለው የዶላር ምንዛሬ ልዩነት ወደ 30 ብር መድረሱን ዋዜማ ካሰባሰበችው መረጃ ተረድታለች። የኢትዮጵያ ንግድ ባንክ ያወጣው የ1 ዶላር የምንዛሬ ዋጋ 124 ብር ሲሆን በጥቁር ገበያ ግን 1 ዶላር በ153 ብር እየተመነዘረ ይገኛል። ከባለፈው ሐምሌ ወር ጀምሮ በመተግበር ላይ ያለው የውጭ ምንዛሪ መር የፖሊሲ ማሻሻያ ዋናው ግቡ በሁለቱ የምንዛሪ ገበያዎች መካከል ያለውን ልዩነት ማዋሃድ እንደሆነ ይታወቃል። ብሔራዊ ባንክም በጥቁር ገበያና በመደበኛ ምንዛሪ መካከል ያለው ልዩነት መቀነሱንና በዚህ በኩል ያስቀመጠው ግብ መሳካቱን ቀደም ሲል ገልጾ ነበር። ባለፉት ቀናት ግን የምንዛሬው ልዩነት በመጨመር ላይ መሆኑ ታውቋል። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አሳውቋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ መተግበሪያ ወደ ስራ አስገብቻለሁ ብለዋል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ እንዲሁም ደግሞ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው ሰፊ ዕድል ይሰጠዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ የሚያደርግ ነው ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበት እድል መፈጠሩን ገልጸዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የተለያዩ ነገሮችን መገበያየት እንደሚችሉ ተነግረዋል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ ማቅረቡ ታውቋል። በተጨማሪም ዳሸን አፕ super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል መሆኑ ታውቋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደግሞ ደንበኞች የግል ወጫቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪዎቻቸው የመደቡትን የተለያየ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ አጠቃላይ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ መተግበሪያዎችን የሚያካትተ ነው። ለባንክ አገልግሎት ዘርፍ የመጀመሪያ የሆነውና በዚህ super app የተካተተው ሌላኛው አገልግሎት chat banking ይሰኛል። ይህ አገልግሎት ደንበኞች በተለያዩ የማህበራዊ ትስስር ገጾች ላይ በስልካቸው የጽሁፍ መልእክት በመለዋወጥ ገንዘብ በፍጥነት መላላክ እንዲችሉ የሚያደርግ ሲሆን ይህንን አገልግሎት ለመጠቀም ደግሞ ሁለቱም ገንዘብ የሚላላኩ ደንበኞች የዳሸን super app ተጠቃሚ መሆን ይጠበቅባቸዋል ተብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።